ብርሽን ማን የበላሽ፣ ማናት፣ በምን ሁኔታ እንደሆነ ብታስረጅ።
የሚገርመው ታሪኩ ብዙ ነው። 8 ዓመት የሆነው ነው። ከዛም በፊት ግን እኔ አውቃታለሁ ፋሲካ በደንብ አድርጌ፣ ጓደኛ የነበረች።
እሺ።
እና እኔ በመልካምነት ነው የተጠቀዋት፣ ንጹሕ ልብ ይዤ በጓደኝነትም ነው የነበረው። ታሪክ ግን ብዙ ነው። በቃ ውጣ ውረዱም ብዙ ነው። ያሳለፍነው በእሷ ምክንያት ብትገለን ነበር የሚሻለው። ገላን ሙሉ ለሙሉ። እኔ አራት ልጆች አሉ። አራት ልጆቼን እንዴት እንዳሳደግኳቸው በሷ ሰበብ አላህና እኔ ነን የምናውቀው። እና እዚህ ኢትዮጵያም እኔ ምን ወንጀል እንደሰራችም አላውቅም፣ መጠየቅም አልፈለግኩም። ከነ ባሏ እኔ ቤት ነበረ የተደበቁት፣ በስመ ጓደኛ ማለት ነው። ከዛ እዚህ የነበረውን ታሪክ ሳይበቃት ባለቤቴ ዱባይ ለስራ በሄደበት ልክ እንደ ማናት ስራዋን እንደሱ አይነት ታሪክ ሰርተው እንጀራ እንደዚህ እንሰራለን ምናምን ብለው እኛ ተው ትቅርብህ ይቅርብህ ብለን ስንለምነው እኔ ከዚህ በፊት ያደረግሽው በቂ ነው፣ ከዚህ በኋላ አንድም ወንጀል እንዳትሰሪ ከሱ ጋር ብዬ አስጠንቅቂያት እና ስትጠራኝ ሶፊያ ብላ አትጠራኝ፣ አልቃይዳ ብላ ነው የምትጠራኝ። ስሜን ራሱ ስትጠራኝ እና አልቃይዳ አንቺ እንደምታስቢው አይደለም፣ ለመሐመድ እኛ ብዙ ጥሩ ነገር እናደርግለታለን። እነዚያን የመሰሉ ልጆች ዱባይ መጥተው ማደግ አለባቸው። ብዙ ነገር ሸዋወደችው። እኛ ባንቀበልም እሱ ተቀበለ። ከዛ ወደ 250,000 ድርሃም ነው የጓደኞቹ አልቀረ የእሱ አልቀረ፣ የጥቁር ጤፍና ነጭ ጤፍ የጫነላቸው ስንት ታሪክ አለው። ድርጅቱ የተከፈተው በሱ ብርና በሱ ነው፣ በእኔ ባለቤት ማለት ነው። ያሳለፍነው ደግሞ 8 ዓመት የቤት ኪራይ መክፈል አቅቶን፣ መኖር አቅቶን፣ ከቤተሰብ ተራርቀን ብዙ ብዙ ስቃይ ለማውራት የሚከብድ፣ ከምታወሪው ባታወሪ የሚሻል፣ ከምትኖሪ ብትሞቺ የሚሻል ከባድ ታሪኩ እጅግ በጣም ከባድ።
ስልኩን አቅርቢው አሊያ፣ በደንብ አይሰማም ድምፁ ራቅ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ውድ ኢትዮጵያን በሙሉ፣ ኤርትራውያን፣ እንዲሁም የአዳም ዘር በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግ ናችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው የርሃንን ገንዘብ የበላቻት 50,000 ድርሃም እህታችን ዱባይ ያለችውን የእሷን አታላ የበላችው ፋሲካ ማለት ነው እስከ ግብረ አበሮቿ። ዛሬም ደግሞ ሌላ መረጃ ወጥተዋል ማለት ነው። እሷ ወንድሟና ባሏ ሁነው አሁንም ደግሞ ሌላ ሰዎችን እንግዲህ አሁን የሰማችኋት ማለት ነው ጓደኛዋ ናት። እሷንም ይሄን አክል እንግዲህ 250 ድርሃም ብላለች። እንደተናገራችሁ ከተሳሳትኩም እዛ ስለምታረሙት ሰምታችሁ እና ይሄን ሁሉ ብር እንግዲህ እኛንም አታላን በልታናለች። እንጀራ እንነግድ ብላ ምጣድ፣ ጤፍ አምጡ ብላም ማለት ነው አለች። እሷ እንደምተናገረችው ከሆነ ጥቁር ጤፍ፣ ነጭ ጤፍ እንዲሁም ደግሞ እንጀራ መጋገሪያ ምጣድ ምናምን ምናምን ብላ እንዳለ ከዚህ ያለውን አባሏ እንግዲህ መሬት ሽጦ ሁሉን ነገር ንብረቱን ሽጦ ዱባይ ድርጅት ለመክፈት ከነሱ ጋር ብላ አታላ ወስዳ ጉድ አድርጋቸዋለች። እሱም ብቻ ሳይሆንም የዚች የአሁን የተናገረችው ሶፊያ የባሏ ጓደኛ አድርጋ ባሌ የራሱን ንብረት ብቻ ሳይሆን ጓደኛዬንም ና አብረን እንለወጥ፣ ቢያንስ እንኳን ባይሳካ እንኳን ብራችን ብርህን ይዘህ ትወጣለህ ና ብሎት አብረው ያደጉት አብረው የሚዋደዱት ጓደኛው እንደ ወንድም የሚዋደዱት ጓደኛውንም ይዞ ገደል ነው የገባ እያለች ነው። እና አያችሁ ይህን ሁሉ ታሪክ ሰማችሁት። በጣም ያሳዝናል። እውነቴን ነው የምላችሁ፣ በጣም ከባድ ሰዎች ናቸውና እንግዲህ ሁላችሁም ተጠንቀቁ ከዚች ፋሲካ ከምትባለው ሴትዮ ማለት ነው። ዱባይ ያላችሁ በተለይ ዱባዮች በጣም ራሳችሁን ጠብቁ፣ ራሳችሁን ተጠንቀቁ ማለት ነው። ፈጣሪ ይጠብቃችሁ። ከባድ ሁኔታ ነው እንግዲህ አሁን ያለበት ማለት ነው። ማለትም ሰዎች እንዲህ ተጨካክነናል ማለት ነው። እና እቺ ሴት እንግዲህ ያው የሮሃን ረሃና ነው ሪሃን የሪሃን እንኳን እንትኗ ብሯ እሷ ባሰጣትም የኢትዮጵያ ሕዝብ ማለት ነው። ሁሉም እንግዲህ በመተባበር 5 10 እያለ አዋጥቶ ሰጥቷታል ማለት ነው። ተሰብስቦላታል። ብር ቢሰበሰብም እንደ ላቧ አይሆንላትም። ቁስሏ አልታከመም፣ ታክሟል ማለት አንችልም። ሰው ከሚሰጣት 100,000 ድርሃም የእሷ 50,000 ድርሃም ቢሰጣት ደስተኛ ናት። ምክንያቱም የለፋችበት ላቧ ስለሆነ፣ ያው ፈጣሪ ግን ይከፍላታል ማለት ነው። እና እንደዚህ አይነት ስራ እየሰራችሁ የሰውን ገንዘብ የምትበሉ ሰዎች ባካችሁ ተረጋጉ ማለት ነው። እውነቴን ነው። የሰው ሀቅ በጣም መጥፎ ነው። እና አንቺ ፋሲካ የምትባዩ ሴትዮ ደግሞ በጣም ጥሩ አይደለም ለአንቺም ልጆችሽም ካሉሽ ለወንድምሽም። እውነት ከሆነ ይሄ ነገር የሰው ሀቅ እንግዲህ በየሚዲያው እንደዚህ አሁን እንግዲህ ስምሽ ወደዛምና ወደዚህ እየተበላላ ነው። ምክንያቱም እንዲህ አይነት ስራ መስራት ጥሩ አይደለም ለአንቺም፣ ፈጣሪ የማይወደው ስራ አትስሪ ማለት ነው። እንዲሁም ደግሞ እንግዲህ እንዳየነው ማለት ነው ፓስተር ቢኒያም ማለት ነው ከሌቦቹ ጎን ሆኖ እንግዲህ ሲያግዝ ነበረ። በጣም ነው ኒማኛን እንዲሁም ደግሞ ሀቢባንም ሲያመናጭቅ ሲያበሻቅጣቸው ነበር እዛ ጋር አይተናል ማለት ነው። ትልቅ ሰው ሁነህ አንተም እንዴት የዚችን ልጅ እንባ እንደማበስ የሰውን ሀቅ ስጪ እንደማለት፣ ፓስተር ቢኒያም ትልቅ ሰው ሆነ እኔ ከአንተ ይሄን አልጠብቅም። በጣም ነው ያዘንኩት ባየሁት ቪዲዮ፣ ሁላችሁም አይታችኋል ብዬ አስባለሁ። በጣም ሲያመናጭቅ ነበረ። እየተጎዳች እያለች ከሌቦች ጋር መቆም የለብህም። ይሄ የሌባ ተባባሪ መሆን ሌብነት ነው። የውሸታም ተባባሪ መሆን ውሸታም መሆን ነው። ስለዚህ እውነት እውነቱን ነጭ ነጩን መናገር ደግሞ ግድ ነው። በዛ ላይ በዚህ እድሜክ አንተ ትልቅ ሰው ነህ ፓስተር ቢኒያም ማለት ነው። በጣም ነው ያፈርኩት በአንተ፣ እውነቴን ነው ምለው። ለምን አፈርሽ አትለኝም። እኔ ብቻ ሳልሆን የኢትዮጵያ ሕዝብ በሙሉ ትላልቅ ሰዎች ሁሉ ነው ያፈሩበት። አንተ ትልቅ ሰው ነህ። እዚህ ጋር እውነቱን አስወጥተህ የዚችን ልጅ ሀቋን እንባዋን መልሼ እንደማለት አንተ ከሌቦቹ ጎን ቁመህ ሽንጥህን ገትረህ ስትከራከርላቸው ነበርክ እየነበረው ማለት ነው። ሚዲያ ላይ ስትፋጠጥ ነበረ። ትናንም አይ አፋፏን እያልካት ነበር። ሀቢባም ሀቢባ ወንድ ናት። ሀቢባ አምጥታ ፎቶዋን ስለለጠፈች ነው ልጅቷ ሲጀምር የመጣችው። እስከ ዛሬ ድረስ ለምን አትመጣም ነበር? ቲክቶክም የላትም። በወንድሜ ስገባ አላስገባም አልሽኝ አለች። ፎቶዋ ስለተለጠፈ ነው ሲጀምር የመጣችው ማለት ነው። እና በጣም ባለጌ ናት። እንግዲህ እንደዚህ ካሜራ እየያዙ የብልግና ሴቱን ከወንድ ወንዱን ከሴት ጋር እያደረጉ የብልግና ካሜራ እየደበቁ እየተከታተሉ በካሜራ ሰውን ገንዘብ እየወሰዱ የሚያታልሉ ናቸው። እንግዲህ ከነዚህ ሰዎች ተጠንቀቁ ማለት ነው። ፋሲካ እስከ ባሏ እስከ ወንድሟ ብዙ የመዳም ቅመሞችን እንግዲህ ገንዘብ እንደበሉ ነው እየተነገረ ያለው። እነዚህም ብቻ ሳይሆን ወንድምየው ደግሞ እያደረገ ያለው ምንድን ነው? በፍቅር መልክ ጅንጀና ይገባል፣ ያፈቅራል። ከዛ በኋላ ይህን ያክል ገንዘብ ስጭኝ፣ አበድረኝ እንደዚህ ብሎ ይገባና ብሯን ሙጥጥ ካደረገ በኋላ ካሜራ ደብቆ ይይዝና ይቀርጻል። ከዛ በኋላ ይሄን ፎቶ ስለቅብሻለሁ ብር አምጪ፣ ይሄን የምለቅብሽ ብር አምጪ እያለ እንደዚህ አይነት ነገር ብዙ የመዳም ቅመሞችን እንግዲህ ቤት ይቁጠራቸው ማለት ነው። ሰዎች እንደተናገሩት ሚዲያ ላይ ወንድምየው የሚሰራው ጉድ ያሳዝናል። ብቻ በጣም ነውር ነው። ወንድምየው እንኳን ወንድ ስለሆነ ጨከነ እንበል እና አንቺ ፋሲካ ባልሽ ራሱ እኮ ይታዘብሻል። ነውር እኮ ነው። ተደራጅታችሁ እንደዚህ ሰርታችሁ ሰው ማስለቀስ በስደት ላይ እና የሰው ሀቅ በጣም መጥፎ ነው፣ ጥሩ አይደለም። ለአንቺም ሆነ ለልጆችሽ ነገ በሰማይ በምድር የሚከፈልሽ ነው። ስለዚህ የሰውን እንባ አትቢ፣ የሰው ላብ አትቢ፣ ከስራሽ ተቆጠቢ ማለት ነው። ይሄ ደግሞ የኔ መልእክቴ ነው ማለት ነው ለፋሲካ። ጥሩ ስራ እየሰራሽ አይደለም። ነውር ነው፣ በጣም ነውር ነው ሲበዛ። በጣም የሚያስጠላ ስራ ነው እየሰራሽ ያለሽው። አጸያፊ ስራ ነው ምሰሪው። ይሄ ደግሞ አያዋጣሽም ላንቺ ማለት ነው። እውነቴን ነው የምልሽ እና የሰው ሀቅ ጥሩ አይደለም። አሁን ከዚህ በኋላ ህዝቡ አውቆሻል። አንቺ ጋር በምትሰሪው ስራ ገበያም ሆነ ሰውም ሆነ አይጠጋሽም። በቃ አንቺ ምግብ ቤት እንጀራ ምናምን አላት ነው መሰለኝ የሚሉት። ማንም ሰው አይጠጋሽም። ማንም ሰው እንግዲህ አንቺ የምትሰሪውን ስራ እውነቴን ነው የምልሽ ኢትዮጵያዎች ከአሁን ሰዓት ይፈሩሻል። አንቺን ምግብ እንኳን ከአንቺ ወስዶ መብላት ይፈራሉ። ምክንያቱም ይህን ያክል አረመኔ ከሆንሽ ማለት ነው እስከ ቤተሰቦችሽ እና በጣም ነው የሚያስጠላ። ከእንደዚህ ስራሽ ተቆጠቢ። የምስኪኖችን እንባ ለአንቺ ጥሩ አይደለም፣ ያስከፍልሻል ዋጋ ማለት ነው። እና ልቦና ይስጥሽ። ስንት ነገር አለ ሰርተሽ በገንዘብሽ በላብሽ ፈጣሪ ባርክልኝ እንደማለት የሮሃማ ብቻ ሳይሆን በዚች ጉድሽ ወጣ እንጂ እንግዲህ ከዚች በኋላ እንግዲህ ብዙዎቹ ይህ ጉድሽን ዘርግፈውታል ማለት ነው። እና ከባድ ነው። ልቦና ይስጥሽ። ሌላ ምንም ስለማይባል ፈጣሪ ልቦና ይስጥሽ ነው የምንለው እንግዲህ።
ለማንኛውም ተጠንቀቁ ቅመሞችዬ ማለት ነው። በደንብ ተጠንቀቁ ከእንደዚህ አይነት ነገር። እነዚህን ሰዎች እንግዲህ ነገ በኔ እያላችሁ ፍሯቸው። በዙሪያ ካላችሁ ራሳችሁን አሽሹ።